ሰላም እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የኢቲቪ ወቅታዊ ዝግጅታችን ነው። የዛሬው የኢቲቪ ወቅታዊ ዝግጅት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መግባቷን ተከትሎ ከፕላንና ልማት ሚኒስትሯ ከዶክተር ፍጹም አሰፋ ጋር ቆይታ እናደርጋለን። እንድትከታተሉን እንጋብዛለን። አብራችሁን ሁኑ። ዶክተር ፍጹም አሰፋ በወቅታዊ ጉዳዮች ላይ ማብራሪያ ሊሰጡን ፈቃደኛ ስለሆኑ አመሰግናለሁ።
እኔም አመሰግናለሁ ስለመጣችሁ።
መልካም። ቀዳሚ ልናደርገው የፈለግነው ጥያቄያችን ኢትዮጵያ ከጥቂት ዓመታት በፊት ነው የሀገር በቀል ኢኮኖሚ ማሻሻያን መተግበር የጀመረችው። መለስ ብለን መነሻው ምን ነበረ?
ትክክል ነው። እንግዲህ ባለፉት 5 እስከ 6 በሚሆኑ ዓመታት የሀገር በቀል ኢኮኖሚ ማሻሻያ ሀሳቦች ተቀርጸው በተለያየ ደረጃ ሲተገበሩ ቆይተዋል። ግን መነሻው የነበረው በተለይ በለውጡ ማግስት 2010 ላይ የነበረው የማክሮ ኢኮኖሚ ሁኔታ አንደኛ ኢትዮጵያ የምትፈልገውን የኢኮኖሚ እድገት ለማስቀጠል በማይቻልበት ሁኔታ ላይ የደረሰ መሆኑ፣ ምክንያቱም ማንኛውም እድገት እንግዲህ ከልማት ነው የሚመነጨው። የልማት ስራ ለመስራት ፋይናንስ ያስፈልጋል። ከፋይናንስ አኳያ የሀገር ውስጥ ገቢም ይሁን ከውጭ ሊመጡ የሚችሉ የልማት ፋይናንሶች ለማምጣት በጣም ከባድ የማክሮ ኢኮኖሚ ሁኔታ ውስጥ የነበረበት መሆኑ ነው። ከዛም በተጨማሪ በርካታ አባካኝ የሆኑ የፕሮጀክት አስተዳደር ስራዎች፣ የጀመርናቸውን የልማት የፕሮጀክት ስራዎች በሙሉ የህዳሴ ግድብን ጨምሮ መቀጠል የማይቻልበት ሁኔታ ላይ አድርሰው የነበሩ በመሆኑ እነዚህን ስራዎች ከቆሙበት አንስቶ ለማስቀጠል ሪፎርም በጣም አስፈላጊ የነበረ በመሆኑ፣ ከዛም ባለፈ እንዳለ ኢኮኖሚው በጣም መዋቅራዊ በሆኑ የፖሊሲ የአሰራር ግድፈቶች ታንቆ የነበረ፣ የግሉ ዘርፍ በፍጹም ለመንቀሳቀስ በተለየ መልኩ favor የሚደረግ፣ የተለየ ከመንግስት ቅርበት ያለው ወይም ከመንግስት አካላት ቅርበት ያለው ካልሆነ በስተቀር በነፃ የግሉ ዘርፍ ተንቀሳቅሶ የኢኮኖሚ መሪ መሆን የማይችልበት ሁኔታ ነበረ። በጣም አንዱ ትልቁ ማሳያ የብድር አቅርቦት ለግሉ ዘርፍ በጣም ዝቅተኛ ሆኖ 20% እና ከዛ በታች አብዛኛው ብድር በኢኮኖሚ ውስጥ ያለው የሚሰጥ የነበረው ለመንግስት የልማት ድርጅቶች ውጤታማ ባልሆኑበት ሁኔታ ሲሰጥ የነበረበት ነበር። ስለዚህ የግሉ ዘርፍም በዛው መጠን ታንቆ የነበረበት፣ ከዛ በአጠቃላይ ለዜጎች የስራ እድል ከመፍጠር አኳያ ምርትና ምርታማነትን የሚጨምሩ ዘርፎችን ደግፎ በኢኮኖሚ ውስጥ ጠንካራ የማምረት አቅም ከመፍጠር አኳያ በጣም ክፍተት የፈጠረ የኢኮኖሚ ሁኔታ ነበር። ይሄ እንግዲህ ዝም ብሎ ቢታይ ወደ ተሟላ የማክሮ ኢኮኖሚ ቀውስ ያልፍ የነበረውን ያ ከማለፉ በፊት የግድ ቆም ብሎ የኢኮኖሚ ማሻሻያ መቅረጽ አስፈላጊ ነበር። ያም የኢኮኖሚ ማሻሻያ ሀገር በቀል ኢኮኖሚ ማሻሻያ ምዕራፍ 1 ነበር። ይሄ ምዕራፍ 1 የሀገር በቀል ኢኮኖሚ ማሻሻያ ሲጀምር የሀገር በቀልም የተባለበት አንዱ ምክንያት ኢትዮጵያ የኢኮኖሚ መዋቅሯም የተለየ ነው፣ ችግሮቿም የተለዩ ናቸው። የምትጋራቸው ከዓለም የምትጋራቸው ችግሮች ሊኖሩ ይችላሉ፣ የሚመሳሰሉ ነገሮች ሊኖሩ ይችላሉ። ግን በአብዛኛው ችግሮቿም የራሷ የሆኑ የተለዩ ናቸው። መፍትሄዎቹም እንደዛው መሆን አለባቸው። ስለዚህ ከየትኛውም ዓለም ጥግ በምዕራብ፣ በምስራቅ፣ በየትኛውም በኩል የሚመጡ የፖሊሲ እንደ መድኃኒት የሚታዘዙ የፖሊሲ ጉዳዮች የእኛን ችግር መሰረት ካላደረጉ መፍትሄ ሊሆኑን ስለማይችሉ ያን የእኛን ተጨባጭ የሕዝባችንን ችግር የኢኮኖሚያችንን ችግር መሰረት ያደረጉ የፖሊሲ መፍትሄዎችን የያዙ እንግዲህ ነበረ ማለት ነው። የመጀመሪያው የሀገር በቀል ኢኮኖሚ ማሻሻያ ማለት ነው።
ምን ተጨባጭ ውጤት አመጣ የተደረገው የሀገር በቀል ኢኮኖሚ ማሻሻያ?
በጣም ስንጀምረው ትልቅ ነው የተለጠጠ የምንለው ambitious አይነት የሪፎርም ሀሳቦችን የያዘ ነበረ።
በሶስት ምሰሶች ተከፍሎ ነበር ያንን ሪፎርም ስናደርግ የነበረው። የመጀመሪያው ምሰሶ የ macro financial ጉዳዮችን የሚመለከት የነበረ ነው። ከዚህ ምሰሶ አኳያ በማክሮ ኢኮኖሚ ውስጥ የመጀመሪያው ጉዳይ የ fiscal፣ የመንግስት ገቢ የሚመለከት፣ ገቢና ወጪን የሚመለከት ነው። ከገቢ አኳያ ባለፉት ዓመታት የመንግስትን ገቢ ከእጥፍ በላይ ማሳደግ ተችሏል። ይሄ ሪፎርም አዳዲስ ፖሊሲዎችን ወደ ስራ እንዲገቡ አድርጓል። የነበሩ ፖሊሲዎች ደግሞ የታክስ ፖሊሲዎች በደንብ እንዲሳለጡ በማድረግ፣ የታክስ አስተዳደርን በማሻሻል፣ በማዘመን፣ ዘመናዊ በማድረግ፣ ለታክስ ከፋዩ ምቹ በማድረግ የተገኙ ውጤቶች ናቸው እነኚህ። ሌላው ከወጪ አስተዳደር አኳያ የመጀመሪያው የሚታየው የመንግስት ኢንቨስትመንቶች ውጤታማ እንዲሆኑ፣ ብልሹ የፕሮጀክት አስተዳደር ጉዳዮች እንዲፈቱ ትልቅ ሚና ተጫውቷል። አሁንም መፍታት ያለብን ጉዳዮች ቢኖሩም ግን ባለፉት ዓመታት በኢትዮጵያ ታሪክ አይተን በማናውቀው ሁኔታ ፕሮጀክቶች በታለመላቸው ጊዜ ጥራት፣ በተመደበላቸው ሀብት ሲያልቁ አይተናል። ይሄንን እንግዲህ የዛ የሀገር በቀል ኢኮኖሚ ማሻሻያ ምዕራፍ 1 አካል የሆነ የመንግስት የልማት ፕሮጀክቶች አስተዳደር አዋጅ በማውጣት በዛ መሰረት እያንዳንዱ ፕሮጀክት ከሀሳቡ ጀምሮ አዋጭ ነው ወይ፣ መቼ ተጀምሮ መቼ ያልቃል የሚሉ የአዋጭነት ጥናት ሙሉ የፕሮጀክት መተግበሪያ ሰነድ ተዘጋጅቶ ነው ማለት ነው ወደ ስራ የሚገቡት። እና ከዚህ አኳያ እንግዲህ በአይን የሚታይ የሚመሰከር ነው አይደለም፣ የተሰሩ በቱሪዝም ዘርፉም ይሁን ሌሎች በመንግስት፣ በፌዴራል መንግስት የተለያዩ የመንገድ፣ የተለያዩ የሆስፒታል፣ ከዛ ወዲህ የተጀመሩ ፕሮጀክቶች ድሮ ከለመድናቸው የፕሮጀክት አስተዳደር የተለዩ ናቸውና የመንግስት ወጪ አስተዳደርንም ኢንቨስትመንትንም በዛ መልኩ የተሻለ ውጤት አምጥቷል። ሌላኛው በጣም ውጤታማ ያልሆኑ ያልተገቡ ድጎማዎች ነበሩ። ጥቅል እነዚህ ድጎማዎች ለታለመላቸው ተጋላጭ የሆኑ ዜጎች ከመድረስ ይልቅ መሀል ላይ ያሉ ደላሎችን፣ መሀል ላይ ያሉ ባለሀብቶችን ኪስ ይገቡ የነበሩ ድጎማዎችን እንደገና ፈትሾ ሪፎርም ተደርጓል። የነዳጅ ድጎማ አንዱ ነው። አንዳንድ የምግብ ሸቀጦች ላይ ዘይት፣ ስንዴን ጨምሮ ሲሰጡ የነበሩ ድጎማዎች ድጎማውን ከመስጠት ይልቅ አገር ውስጥ የማምረት አቅምን አሳድጎ በዛው መጠን በተመጣጣኝ ዋጋ አገር ውስጥ እንዲቀርብ የማድረጉ ስራ የበለጠ ትኩረት እንዲሰጠው አድርጓል። ይሄም ትልቅ አላግባብ ይወጣ የነበረ የመንግስትን ሀብት፣ የህዝብን ታክስ፣ የታክስ ከፋዩን ሀብት Save እንዲደረግ፣ እንዲድን አድርጓል ማለት ነው። ሌላኛው በእዳ አስተዳደር የተገኘው ውጤት ነው። እንግዲህ ኢትዮጵያ ባለፉት 6 ዓመታት ምንም አይነት የንግድ ብድር ላለመውሰድ መወሰን የሪፎርሙ አካል ነው። ብንወስድ ለእኛ ይቀለናል፣ ምክንያቱም ብዙ ጥያቄዎች መመለስ እንችላለን። እዳ ግን ለትውልድ ነው የሚተርፈው። እኛ ያን እዳ ይልቁንም የመክፈል ስራ ነበር ስናደርግ የነበረው። ከዛ በተጨማሪ ግን በአጠቃላይ የሀገር ውስጥ የመንግስትንም እዳ ስርዓት በማስያዝ ትልቅ ስራ ተሰርቷል። በተለይ በመንግስት የልማት ድርጅቶች በኩል ውጤታማ ያልሆኑ ጉዳዮች ላይ በትክክል ያልተገበርናቸው፣ ሙት ካፒታል የሚባል አለ በኢኮኖሚክስ፣ እንደዛ አይነት ሁኔታ ላይ የገቡ የህዳሴ ግድብን ጨምሮ አንደኛ ፕሮጀክቶቹ በስርዓት ወደ ስራ እንዲገቡና በፍጥነት እንዲያልቁ፣ በሌላ በኩል ደግሞ እነዚህ ብድሮች የሀገር ውስጥም ቢሆን መሰጠት ያለበት በኢንዱስትሪ ውጤታማ በሆነ ግምገማ ነው መሆን ያለበት በሚል እንግዲህ የመንግስት ብድርንም በከፍተኛ ሁኔታ ቀንሰናል። በተለይ የውጭው ብድር በቁጥር ብናስቀምጠው ከ30% በላይ ከ GDP ከነበረበት ወደ 17% መቀነስ ተችሏል። እንግዲህ በመክፈልም ባለመበደርም ነው፣ በስርዓት በማስተዳደር ማለት ነው። ሌሎቹ የመንግስት የልማት ድርጅቶች ውጤታማነት ነው። እንግዲህ በዚህ የኢትዮ ቴሌኮምን፣ የኢትዮጵያ አየር መንገድን ጨምሮ ከ40 በላይ የሚሆኑ የመንግስት የልማት ድርጅቶች አሉ። ከለውጡ በፊት የነበራቸው ይዘት ልክ እንደ አስፈጻሚ መስሪያ ቤት፣ ባለበጀት መስሪያ ቤት እንጂ የሆነ ንግድ ውስጥ ያሉ፣ ኢንቨስትመንት ውስጥ ያሉ አይመስልም ነበረ። ያንን ከአስተዳደሩ ከ corporate governance ኡ ጀምሮ የቦርድ ለውጥ በማድረግ፣ የ management ለውጥ በማድረግ፣ የአሰራር ለውጦችን በማድረግ ተወዳዳሪ፣ ትርፋማ እንዲሆኑ ከፍተኛ ስራ ነው የተሰራው።
በዚህም የመንግስት የልማት ድርጅቶች ውስጥ ምናልባት አንድ ወይ ሁለት በጣም መዋቅራዊ ችግር ያለባቸው ወደ ትርፍ መስመር ያልገቡ አሉ እንጂ የሚያተርፉ ሁለት ወይ ሶስት ከነበሩበት almost ሁሉም ትርፋማ የሚሆኑበት ደረጃ ላይ ደርሰዋል ማለት ነው። ይሄ ተጠናክሮ ይቀጥላል። So ይሄ በሪፎርሙ በተለይ በ macro financial በምንለው የመጣ ነው። መዋቅራዊ የምንለው ሁለተኛው ምሰሶ ላይ ደግሞ በርካታ ህጎች ተሻሽሏል። 80 የሚሆኑ ህጎች ተሻሽሏል። ይሄ በተለይ የንግድና ኢንቨስትመንት ከባቢን የተሻለ ከማድረግ አኳያ ነው። በመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ የመዋቅራዊ ብለን ባስቀመጥነው ምሰሶ ላይ ከተለወጡ ህጎች ውስጥ አንዱ የንግድ ህጋችን 50 ዓመት ያደረገ ተቀይሯል። የኢንቨስትመንት አዋጃችን ተቀይሯል። በከፍተኛ ሁኔታ ኢንቨስትመንትን ማበረታታት በልባችን ብንፈልግም በህጋችን ላይ በጣም አሳሪ ነገሮችን አስቀምጠን ነበር። ያንን መፍታት ተችሏል። በጣም በርካታ ጥያቄዎች መመለስ ችሏል። በዚህም ምክንያት እንደምታውቁት የውጭ ቀጥተኛ ኢንቨስትመንት በብዙ ችግር ውስጥ ከአፍሪካ በጣት ከሚቆጠሩ ትልቅ የውጭ ቀጥተኛ ኢንቨስትመንት ከምትቀበል ሀገር ውስጥ ሆናለች። በአማካይ በአመት 3 ቢሊዮን ዶላር የሚሆን የ foreign direct investment ይመጣል ወደ ኢትዮጵያ።
በቅርቡ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ገብታለች። ትግበራውን በዚህ ወቅት ማድረግ ለምን አስፈለገ?
ለምን አስፈለገ የሚለው በጣም ትክክለኛ ጥያቄ ነው። ወዴት ልወስድሽ ነው? ከዚህ በፊት መደረግ ነበረበት ወደሚለው ልወስድሽ ነው። ምክንያቱም የእኛ ኢኮኖሚ ይህን የሚያክል ኢኮኖሚ በጣም በ resource በእምቅ ሀብት በጣም ሀብታም የሆነ ሀገር፣ ብዙ መሬት፣ ብዙ ውሃ፣ ብዙ አምራች ኃይል ያለው፣ በዛ ላይ ደግሞ በተነጻጻሪ የመሰልጠን አቅሙ የተሻለ የሆነ ወጣት ያለን ሀገር ነን። ከዛም በተጨማሪ የረጅም ጊዜ civilization እንግዲህ አገር ነን። ታላቅ አገር ናት ኢትዮጵያ። መንግስት የመሆን ልምምዳችን በጣም የረጅም ጊዜ ነው በተነጻጻሪ። ይሄም የመፈጸም አቅማችንን የተሻለ የሚያደርግ ነው። ከዛ በተጨማሪ እንግዲህ በሌሎች ከመሬት በታች ባሉ ሀብቶችን ብናይ በማዕድን በጣም የተሻለ ሀብት አላት የምንባል ሀገር ሆነን እያለ ዘመናዊ ኢኮኖሚ ለመገንባት በጣም አስፈላጊ የሆነውን፣ ከዓለም ለመወዳደር የተሻለ እድል የሚሰጠውን ይህንን የዚህ አይነት የተሟላ የማክሮ ኢኮኖሚ ማሻሻያ probably ከ20 እና ከዛ ዓመት በፊት ማድረግ ሲኖርብን አሁን ለማድረግ ተገደናል። ለምን አሁን ማድረግ አስፈለገ የሚለው ጥያቄ ትንሽ ብንጠብቅ የሚል ከሆነ በጣም late ሆነናል የሚለውን መልስ ልሰጥ ፈልጌ ነው። ለምን ይሄን ሁሉ እምቅ አቅም ሀገራችን የተሻለ unlock ማድረግ ትችል ነበር። ከዚህ በፊት አድርጋ ቢሆን የተሻለ ማውጣትና ወደ ትክክለኛ ኢኮኖሚያዊ እድገት ልማት መቀየር ትችል ነበረ። ያንን የተዘጋውን ነገር መክፈት ብንችል ኖሮ የሚል ነው። ከዛ በተጨማሪ ትክክለኛው concern እውነት ነው። አሁን ያለንበትን ሁኔታ ስናይ የዓለም ሁኔታ stable አይደለም። ተገማችነቱ በጣም ቀንሷል። የዓለም የኢኮኖሚ የፖለቲካ ሁኔታ አገራችን ውስጥም ቢሆን የተረጋጋ ሁኔታ ከማምጣት አኳያ ቀሪ የቤት ስራዎች ብዙ አሉን። ከዚህ አኳያ አሁን ማድረጋችን ይዞ የሚመጣው የራሱ ስጋት perception ም ቢሆን ስጋቶች አሉት ማለት ነው። ግን ባናረግስ የሚለውን ሁኔታ ማየት ያስፈልጋል ማለት ነው። አሁን ባናደርግ ቅድም እንዳልኩት 2010 ላይ ለውጥ ሲመጣ ኢኮኖሚው የነበረበት ሁኔታ፣ ያን ኢኮኖሚ ከሙሉ ቀውስ ለማዳን የተሰሩ ስራዎች የተወሰኑት ማስታገሻዎች ናቸው። እነዛ ማስታገሻዎች እስከ ዛሬ አድርሰውናል። ካሁን በኋላ ይሄን ኢኮኖሚ በምንፈልገው level፣ ህዝባችን በሚገባው level ልማትን አረጋግጠን የምናስበውን ብልጽግና ደረጃ ላይ ለመድረስ ይህን ዝግ የሆነ ኢኮኖሚ ይዞ መቀጠል የማይቻልበት ደረጃ ላይ ተደርሷል ማለት ነው። የማክሮ ኢኮኖሚ መዛባቱ ተመልሶ challenge እያደረገን ያለው ለምሳሌ አንዱ የዋጋ ንረት ነው። የዋጋ ንረት እንደሚታወቀው የሀገራችን የረጅም ጊዜ challenge ነው። ቀስ እያለ ሲጨምር ነው የቆየው ባለፉት 20ና ከዛ በላይ ዓመታት። ምክንያቱም የእኛ የኢኮኖሚ ችግር የአጭር ጊዜ ጉዳይ ስላልሆነ ማለት ነው። መፍትሄውም የረጅም ጊዜ ነው። የምርትና ምርታማነት ክፍተት ስለሆነ ማለት ነው። ይሄንን እዚህ ላይ ደግሞ ምን ተጨመረብን? ዓለም አቀፍ ቀውሶች ተጨመሩበት። የኮቪድ፣ ከዛ ሳንወጣ የራሽያ ዩክሬን ችግር ተፈጠረ። አሁን መካከለኛው ምስራቅ ላይ የሆነ ያለው ነገር፣ ቀይ ባህር ላይ በሎጂስቲክ በእንቅስቃሴ ላይ እየተፈጠረ ያለው መስተጓጎል already ኢኮኖሚያችን እየተቸገረ ያለበት የዋጋ ንረት ላይ ተጨማሪ ጉዳይ ሆኖ መጣ፣ ተጨማሪ ችግር ሆኖ መጣ ማለት ነው። So ይሄ ችግር እሱን የአጭር ጊዜ መፍትሄዎች እየሰጠን፣ ዶላርን control እያደረግን፣ እውነተኛ ዋጋው ግን ጥቁር ገበያ ላይ ያለው እንደሆነ ሁሉም ልቡ feel እያደረገ ማለት ነው። የዶላር ያን መያዛችን አንደኛ የዶላር አቅርቦትን በከፍተኛ ሁኔታ የተስተጓጎለ እንዲሆን በማድረግ፣ ሁለተኛ በህገወጥ መንገድ አብዛኛው ዶላር በህገወጥ ገበያ ላይ ስለሚገኝ በመሀል ባሉ ደላሎች፣ በመሀል ባሉ middlemen ምክንያት የዶላር ዋጋ ከሆነውም በላይ ከፍ እያለ የሚያገኙ ደግሞ የተመረጡ የተወሰኑ መሆናቸው በእጥረቱ ምክንያት ገበያው ላይ አንድ ሸቀጥ ወይም አገልግሎት መሆን ካለበት በላይ ይወደዳል፣ የበለጠ ማለት ነው። So በአጭር ጊዜ ያንን ሲለቀቅ ዶላር ዋጋው unite ሲያደርግ ማለት ነው ከጥቁር ገበያው ጋራ፣ አብዛኛው እቃ already ለምሳሌ ከማዳበሪያና ከነዳጅ ውጪ እኮ መንግስት በ57 ብር የሚያመጣው እቃ የለም። መንግስትም አያመጣም ያንን። አብዛኛው የሚመጣው በግሉ ዘርፍ ነው። የግሉ ዘርፍ ሲያመጣ እያንዳንዷን ትርፉንም የሚሸጥበትንም ዋጋ የሚያሰላው በጥቁር ገበያ ላይ ባገኘ ዶላሩን ባገኘው መጠን ነው እና ገበያው already በዛ መጠን ላይ ነው ያለው እና አላግባብ ያንን መያዛችን የበለጠ ኢኮኖሚው ታንቆ እንዳይነቃነቅ ከማድረጋችን በተጨማሪ ዋጋዎች በገበያ ህጋዊ በሆነ መንገድ እንዳይተመኑ በማድረግ ገበያው የራሱን ዋጋ ፈልጎ እንዲያገኝ ባለማድረጋችን ምክንያት ለብዙ ደላሎች ህዝቡን እያጋለጥን ነው ማለት ነው። የተወሰኑ በኢኮኖሚ ውስጥ ለሆነ አካል የቀረቡ፣ ብልጣብልጥ የሆኑ፣ ከባንኮች ጋራ አንዳንድ ያልተገባ ግንኙነት በመፍጠር አላግባብ ለሚጠቀሙ፣ አብዛኛውን ወደኋላ ለሚያስቀሩ እየተውን ነው ያለነው ማለት ነው። ስለዚህ ከ timing አኳያ እስከ መቼ ነው የምንጠብቀው? ከዚህ ካለፈ እውነት የኢትዮጵያ ኢኮኖሚ ዶላር ማቅረብ ይችላል በዚህ ያክል የዶላር ዋጋ ልዩነት የሚለው አንዱ ጥያቄ ነው። ሁለተኛው ጥያቄ ደግሞ ይሄን ሲነሳ የሚነሳው አሁን የኛ የማምረት አቅም በጣም ዝቅተኛ ነው። የግሉ ዘርፍ በጣም በዝቅተኛ ደረጃ ላይ ያለ ነው። ኢኮኖሚው መወዳደር ይችላል ወይ? ከውጭ ጋርስ ተወዳድሮ እቃ አምርቶ ማቅረብ ይችላል ወይ? ከውጭ የሚገቡ እቃዎች ይልቁንም በጣም ይወደዱና የሀገር ውስጥም ማምረት አልቻለም፣ ሌላውን ዜጋ ይጎዳል የሚል ነው። ይሄ የተወሰነ እውነት አለው በውስጡ። እውነቱ ምንድን ነው? Import ወደድ ሊል ይችላል። ቅድም እንዳልኩት አሁንም ገበያ ላይ ያለው እቃ የሚመጣው በ black market በመሆኑ ዋጋው አሁንም የ black market ኡን ነው reflect የሚያደርገው። ይሄ መጋነን በፍጹም የለበትም። ከዛ ውጪ የተወሰነ ጭማሪ አይኖርም ማለት አይደለም። ያንን economics ኡም assume ያደርጋል፣ theory ውም ይነግረናል። ግን ለምሳሌ የሀገር ውስጥ አምራች ኢንዱስትሪ የሀገር የማምረት አቅም መቼ ነው እሺ የሚፍታታው? ከውጭ የሚመጡ እቃዎች በሀገር ውስጥ መተካት አለባቸው። በሀገር ውስጥ እንዲተኩ ደግሞ የእኛ ሀገር አምራቾች እጃቸውን ማፍታታት መቻል አለባቸው። ሳንገዛቸው ካልሸጡ፣ ካልገዛናቸው እንዴት አድርገው ነው ይሄን ባህል የሚያመጡት፣ የሚለማመዱት፣ ወደ perfection የሚሄዱት፣ ወደ ውድድር የሚሄዱት? ያን ለማድረግ የውጭ ሀገር ምርት አላስፈላጊ በተለይ የሆኑ በጣም ግድ ያልሆኑ ማለት ነው። ነዳጅ፣ ማዳበሪያ ግድ ነው፣ ማምረት አልጀመርንም። ያልሆኑ ሸቀጦች፣ በሀገር ውስጥ መመረት የሚችሉ ሸቀጦች ውድ መሆን አለባቸው። ይሄ የመንግስት ፖሊሲም ነው።
የሚገፋበትም ፖሊሲ ነው። ምክንያቱም የሀገር ውስጥ አምራቾችን ገዝተን አበረታተን ተለማምደው የሀገራችን የማምረት አቅም፣ የ fabrication አቅም እንዲያድግ፣ የተሻለ sophisticated የሆነ ኢኮኖሚ መፍጠር እንድንችል የእኛ ሀገር አምራቾች ናቸው ያን ሚና የሚጫወቱትና የሸቀጥ ውድ ይሆናል ብሎ ነው አንዳንዱ፣ ጊዜው አይደለም አሁን የእኛ አምራቾች ሊያቀርቡ አይችሉም ብሎ ያነሳሉ። ስለዚህ እንደው ያልተፈጠረ የግል ዘርፍ እንኳን ቢኖረን ያን ለመፍጠር ከውጭ የሚመጣውን ውድ ማድረግ መቻላችን በጣም ጠቃሚ ነው ብለን ነው እኛ የምናየው። ከዛ በተጨማሪ አቅምም አልተፈጠረም ለሚባለው ኢንዱስትሪ ፓርኮቻችን በለውጡ ጊዜ ምናልባት ሁለት ኢንዱስትሪ ፓርኮች ናቸው የተወሰኑ ፋብሪካዎችን ይዘው የነበሩት። አሁን 13 ኢንዱስትሪ ፓርኮች ያውም በዓለም ገበያ ላይ ገበያ ማፈላለግ ሳይኖርባቸው ስም ያላቸው ማለት ነው። ማምረት ጨምሮ መሸጥ ብቻ የሚጠበቅባቸው ፋብሪካዎች ያሉን አገር ሆነናል። አሁን ወደ 13 የሚሆኑ agro processing ኢንዱስትሪ ፓርኮች አሉ። State of the art facility provide የሚያደርጉ ወይም በጣም ደረጃውን የጠበቀ አገልግሎት የሚሰጡ፣ ደረጃውን የጠበቀ መሰረተ ልማት የ energy እና ሌሎች መሰረተ ልማቶች ያሏቸው ኢንዱስትሪ ፓርኮች አሉን። ይሄ ቀላል አቅም አይደለም። መገንባት አንፈልግም አዲስ፣ ቢያንስ በአጭር ጊዜ ማለት ነው፣ ያሉትን በደንብ በሙሉ አቅማቸው ወደ ስራ እንዲገቡ የማድረግ ነው የሚሆነው ማለት ነው። በእርግጥ አሁንም እንደው worst መጥፎ ሆነ ብንል የአገር ውስጥ ማምረት አቅቶን ከውጭ ማምጣት ቢኖርብን አሁን ያለን የሸቀጦች ኤክስፖርት መጠን እኮ 4 ቢሊዮን maximum የሆነበት አመት 2014 ነው። ዘንድሮ 3.8 ቢሊዮን ነው። በአማካይ ከ17 ቢሊዮን አካባቢ ነው ከውጭ የምናመጣው ማለት ነው። ኢኮኖሚያችን ታስሮ ባለበት በዚህ ፖሊሲ ምክንያት ማለቴ ነው። እንዴት አድርገን ነው በዘላቂነት የ import ፍላጎታችንን የምናሟላው? ይሄንን አሳሪ የሆነውን ሕግ ቀይረን ወደ ተሟላ ማክሮ ኢኮኖሚ ሪፎርም ካልገባን ሲመጣ ነው አይደል ውድ የሚሆነው እቃ፣ ማምጣት የሚያቅተን ጊዜ ይመጣል ማለት ነው። ያንን ነዳጅ ራሱ በጣም ነዳጅ ይወደዳል ይላል። ነዳጅ ከፍሎ ማምጣት አንድ ነገር ነው። ያ የሚከፈለውን ለማግኘት unlock ማድረግ መክፈት ያለብን ነገር በጣም important ነው የሚል ነው። ስለዚህ ወቅቱ ነው ወይ የሚለውን አንደኛ በጣም ዘግይቷል። ሁለተኛ ካሁን በኋላ ከቆየን ለኢኮኖሚው አስፈላጊውን ነገር፣ ለሕዝባችን አስፈላጊውን ነገር ለማድረግ በጣም መቀጠል የሚያቅትበት ሁኔታ ላይ እንደርሳለን። ሶስተኛ ግን አሁን ካልሆነ መቼ ይሁን ነው የምለው እኔ። ምክንያቱም ኢኮኖሚያችን እንዲጠነክር፣ መወዳደር እንዲችል ለኢኮኖሚው የሚያስፈልገው የውጭ ምንዛሪም ይሁን ሌላው ፋይናንስ ገበያን መሰረት ባደረገ እንዲሰራጭ፣ በሌላ ጥቅም በሌላ ትስስር ሳይሆን መሰራጨት እንዲችል፣ ሁሉ ሰው እኩል መሆን እንዲችል በውድድር ሜዳው ማለቴ ነው። ይሄ ሪፎርም በጣም አስፈላጊ ነበር ማለት ነው።
መልካም። እርስዎ እንዳሉት አሁን ዘግይቷል ማሻሻያው የሚሉ አሉ፣ ደግሞ ፈጥኗልም የሚሉ አሉ። በተቃራኒው ግን ደግሞ ምናልባት ምን ያህል ጥናት ተደርጎበታል? በተለይ ደግሞ ሊያጋጥሙ ይችላሉ ተብሎ የሚታሰቡ ችግሮችን መቋቋም የሚያስችል ጥናት ተደርጓል ወይ?
ትክክል ነው። በጣም ጥሩ ጥያቄ ነው። በጥናት ላይ ካልተመሰረተ የማናውቀው ነገር ይበልጥና መያዣ መጨበጫ እናጣለን አይደለም። ወደ ዋናው ስራ ስንገባ አንዱ በጣም ጥሩ ነገር የዚህ ይሄን የልማት ፋይናንስ በተለይ ከልማት አጋሮች ለማግኘት የምንፈልጋቸውን ጉዳዮች ይሄ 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 ብለን ስናስቀምጥ የግድ ከነሱ ጋር ጠረጴዛ ላይ ለመቀመጥ በጣም ጥሩ የሆነ በጥናት ላይ የተደገፈ ዝግጅት ማድረግ ነበረብን። ወደን ሳይሆን ነው ከፋይናንስ ከምንፈልጋቸው አካላት ጋራ ለመነጋገር የግድ ነበር ያን ማድረጉ። ከዛ በተጨማሪ በተለያየ ጊዜ በአገር ውስጥ የጥናት ተቋማትም ይሁን ግለሰቦች፣ በተጨማሪም በርካታ የውጭ የሚያግዙ አማካሪዎች ጋር በመሆን በተለያዩ ርዕሰ ጉዳዮች ላይ ይህንን አዲሱን ፖሊሲ ሪፎርሙን ሊደግፍ የሚችል ወይም inform የሚያደርግ ጥናት ሲደረግ ቆይቷል። በዚህም ጥናት የተገኙ ውጤቶች አሉ። ለምሳሌ ይሄን ሪፎርም ማድረግ አስፈላጊነቱን፣ ብናደርግ ልናገኝ የምንችላቸውን ፋይዳዎች፣ ይሄ ሪፎርም ሲደረግ ደግሞ ሊመጣ የሚችል የአጭር ጊዜ challenge ምንድን ነው፣ ተግዳሮት፣ ያን ተግዳሮት ደግሞ እንዴት ልንፈታ እንችላለን የሚሉ በደንብ ይሄን ሊያግዙ የሚችሉ በውስጥ አቅምም ቅድም እንዳልኩት በውጭ በየተቋማቶቹ በሚመለከታቸው ጥናት ተደርጓል። 5 ዓመት ነው የፈጀብን። በመጀመሪያው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ወቅት የተያዘ ነገር ነው ወደ ተሟላ መግባት እንደምታውቁት አይደለም። በዛ ጊዜ ጀምሮ ይሄንን በተለያዩ ደረጃ ቅድም እንዳልኩት በጥናት ሲደገፍ ቆይቷል። በዚህም ነው ለምሳሌ ዋጋ ለምሳሌ ምን ያክል ሊሆን ይችላል የሚሉ ግምቶችን በደንብ በ projection ጥሩ modeling ኦችን የ econometric modeling ኦችን ተጠቅመን ያንን ለማግኘት ኢኮኖሚው ከእድገት አኳያ ምን ሊሆን ይችላል፣ ምን ያክል ገቢ ልንሰበስብ እንችላለን፣ በዚህ ሪፎርም ምን ያክል የውጭ ቀጥተኛ ኢንቨስትመንት ሊመጣ ይችላል፣ ይሄ ነፃ በመደረጉ ኤክስፖርታችን እንዴት respond ሊያደርግ ይችላል፣ ምላሽ ሊሰጥ ይችላል፣ remittance የውጭ ሀገር ሀዋላ ምን ያክል ሊመጣ ይችላል፣ ከድጋፍ አኳያ ራሱ ምን ያክል ሊሆን ይችላል የሚለውን እነዚህ ሁሉ አንደኛ በጽንሰ ሀሳብ ደረጃ የሚያግዙ ጥናቶችም ተጨባጭ ጉዳዮችን እነዚህን ኢላማዎች፣ target ኦች፣ ግቦችን በተመለከተም እንግዲህ በርካታ ጥናቶች ተደርገዋል።
የማክሮ ኢኮኖሚ ማሻሻያው ደግሞ አሁን ሲደረግ በተለየ መልኩ ትኩረት የሚሰጣቸው ዘርፎች አሉ።
ትክክል ነው። ቅድም ለ home grown economic reform one ሶስት pillar ኦች አሉት እንዳልኩት፣ ለ home grown economic reform two ወይም ሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ አራት ምዕራፎች ናቸው ያሉት። ልክ ሐምሌ 2015 ወይም በ2016 በጀት ዓመት ሲጀምር ጀምሮ ወደ ስራ የገባንበት ነው። ይሄ አራቱ የ pillar ኦች ስንመለከት ወይም አራቱ ምሰሶዎች የዚህ የሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ የመጀመሪያው ጉዳይ የ macro financial ጉዳዮችን የሚመለከት ነው። በ macro financial ጉዳዮች ውስጥ በዋናነት የማክሮ ኢኮኖሚ የተረጋጋ የማክሮ ኢኮኖሚ ሁኔታ በመፍጠር የኢኮኖሚ እድገቱን ማስቀጠልና ተወዳዳሪነትን ማሳደግ፣ ለግል ዘርፍ ምቹ የሆነ ሁኔታ መፍጠርን በተለይ ከማክሮ ኢኮኖሚ ማረጋጋት አኳያ ማለት ነው፣ ያን የሚይዝ ነው። እዚህ ውስጥ የገቢ፣ የወጪ አስተዳደር፣ የዕዳ፣ የመንግስት የልማት ድርጅቶች፣ የገንዘብ ፖሊሲ፣ የውጭ ምንዛሪ ፖሊሲን ይዞ እነዚህ ጉዳዮች አሉበት ማለት ነው። So አንዱ pillar እና ወሳኝ በተለይ ሌሎቹ ምሰሶዎች የተሻለ መሆን እንዲችሉ ትልቅ ሚና የሚጫወት ነው። ሁለተኛው pillar የንግድና ኢንቨስትመንት ከባቢን የተሻለ ማድረግ ነው። ቅድም ያልኩሽ መዋቅራዊ የሆኑ ችግሮችን የሚፈቱ ተጨማሪ የፖሊሲ ማሻሻያዎች፣ ተጨማሪ የሕግ ማሻሻያዎች፣ ተጨማሪ ኢኮኖሚውን የበለጠ ዘመናዊ አሰራር እንዲኖረው ከ digitization የሚሆን ከተለያዩ አኳያ የሚመለከት ነው። ሶስተኛው pillar የዘርፎችን ምርትና ምርታማነት ማሻሻል ነው። ግብርናን፣ ማኒፋክቸሪንግ፣ ማዕድን፣ ቱሪዝም እና የዲጂታል ኢኮኖሚን የሚመለከት ነው። ይሄ አንድም ላይ እንደነበረው ነው አሁን ያለው ማለት ነው። አራተኛ pillar አለው ግን ይሄኛው ከሶስት ከመጀመሪያው ምዕራፍ የተለየ የሚያደርገው በመጀመሪያው ምዕራፍ የመንግስት የመፈጸም አቅምን ያን ያሰብነውን በጣም የተለጠጠ ambitious የሆነ የሪፎርም ጉዳዮችን ሊሸከም የሚችል የመንግስት ሲቪል ሰርቪስ የመገንባት፣ የመንግስት አቅም የመገንባት ጉዳይ እንደ ጥያቄ በመነሳቱ እንደ አራተኛ pillar የመንግስት የመፈጸም አቅምን ማሳደግና governance ን አስተዳደርን ማሻሻል የሚል አለው። ይሄ ወደ ተሟላ የማክሮ ኢኮኖሚ ሪፎርም ተገባ ስንል በጣም ወሳኝ ቅድመ ሁኔታ ስለሆነ በትኩረት በተለይ ይሄ ከውጭ ምንዛሪ አስተዳደሩን ለገበያ ነፃ ከማድረግ አኳያ የ macro financial ጉዳዮች ላይ በዋናነት ያተኩራል። ምክንያቱም የ macro financial ጉዳዮቹ የገቢ አሰባሰባችን ካላደገ፣ ከውጭ የምናገኛቸው ፋይናንሶች በተሻለ ሁኔታ መምጣት ካልቻሉ፣ የታክስ ሁኔታን ቅድም እንዳልኩት አስተዳደሩንም ማሻሻል ካልቻልን፣ የኤክስፖርት ማሳደግ ካልቻልን፣ የውጭ አጠቃላይ saving የሚመጣበትን ሁኔታ ማሻሻል ካልቻልን፣ ለሌሎቹ ዘርፎች ለያዝናቸው፣ ለሌሎቹ ምሰሶች የያዝናቸው ጉዳዮችን ለመተግበር በጣም እንቸገራለን። በዚህም የቅድሚያ ቅድሚያ ሰጥተን በትኩረት የ macro financial የምንላቸውን ጉዳዮች ነው የምንተገብረው። በዚህ በተለይ ከልማት አጋሮች ጋር በተስማማነው ፕሮግራም ማለት ነው። ይሄ መሆኑ ግን automatically ለሌሎቹ ጥሩ መንገድ፣ ጥሩ መደላድል እየፈጠረ ይሄዳል። እነዛም ስራቸው እየተሰራ ይቀጥላል። ግን ይሄኛው በተለየ ትኩረት የሚመራ ይሆናል ማለት ነው።
ወደ ውጤቶቹ ደግሞ እንምጣና የዚህ የማክሮ ኢኮኖሚ የተሟላ የማሻሻያ ትግበራው በአጭር ጊዜም በረጅም ጊዜም በመካከለኛ ጊዜም የሚጠበቁ ውጤቶች ይኖሩታል። ምንድን ናቸው እነሱ?
በደንብ ውጤቶች ይኖሩታል። በአጭር ጊዜ የሚጠበቁ ውጤቶች የሚሆኑት ኢኮኖሚ ውስጥ ያለውን የመዛባቶች፣ የዋጋ መዛባቶች እንደሚያስተካክል ይጠበቃል። የዋጋ መዛባት ማስተካከል ማለት ለሆነ ምርት፣ አገልግሎት፣ ለገንዘብ ለራሱ የገንዘብ ዋጋ አለ አደለ? በወለድ አደለ? ገንዘብን አሁን ተበድሬ ብጠቀም በወለድ ነው የዛን ዋጋ የ value for that money ማለት ነው። የሸቀጦችን ቅድም እንዳልኩት የግብአት ይሁን የአገልግሎት ይሁን የመሳሰሉትን ሸቀጦች ዋጋም ጨምሮ የውጭ ምንዛሪ ዋጋን በዋናነት የዶላርን ዋጋ ጨምሮ በአጭር ጊዜ ትክክለኛ የተረጋጋ የዋጋቸውን ያገኛሉ። ከምን አኳያ ነው? Price ኣቸውን ማለት ነው። ግምት ትክክለኛው ላይ fall ያደርጋሉ የሚል ነው የአጭር ጊዜ ውጤት። በዚህም በጣም የተረጋጋ ማክሮ ኢኮኖሚ ሁኔታ፣ ተገማች የማክሮ ኢኮኖሚ ሁኔታ እና ፖሊሲ የሚፈጠር በመሆኑ ኢንቨስትመንት፣ የውጭ ቀጥተኛ ኢንቨስትመንት የተሻለ ይመጣል። ይሄ of course በአጭርም በመካከለኛም በረጅምም ጊዜ ሊታይ የሚችል ነው። Remittance ወይም የውጭ ሀገር ሀዋላ የተሻለ ይፈሳል። በኮንትሮባንድ፣ በተለይ በህገወጥ በዶላር፣ በህጋዊው የዶላርና ጥቁር ገበያ በምንለው መካከል ባለው ልዩነት የተነሳ ወርቅ በከፍተኛ ሁኔታ በኮንትሮባንድ ይወጣል፣ ወደ ጎረቤት ሀገሮች smuggle ይደረጋል። ሌሎች እንደዚሁ የቁም እንስሳትን ጨምሮ የግብርና ምርቶች ሳይቀሩ በዚህ የዋጋ መዛነፍ ምክንያት እኛ ራሳችን ኤክስፖርት አድርገን ዶላር ልናገኝባቸው የሚገባ ምርቶች በህገ ወጥ ይወጣሉ። ስለዚህ ይሄን ህገ ወጥነት፣ ምክንያቱም ገበያው ሁሉንም አግዳሚ ላይ ስለሚያስቀምጥ በትክክል፣ በዚህ ምክንያት የህገ ወጥነትና የኮንትሮባንድ በከፍተኛ ሁኔታ እንደሚቀንስ ይጠበቃል። በአጠቃላይ በአጭር ጊዜ የተረጋጋ የማክሮ ኢኮኖሚ ሁኔታ፣ የእዳ ሁኔታችን ከከፍተኛ risk ወደ መካከለኛ risk ይመጣል። ገቢያችን የተሻለ ይሆናል፣ ታክስ ገቢያችን ማለት ነው። እነዚህ ናቸው እንግዲህ በአጭር ጊዜ ሊታዩ የሚችሉት። በመካከለኛ ጊዜ ምርትና ምርታማነት ይጨምራል። ምክንያቱም ለአምራቾች ግብአት ለማቅረብ፣ በተለይ የፋይናንስ ግብአት፣ የውጭ ምንዛሪ ጋር የተገናኘ ችግር የሚፈታ በመሆኑ የተሻለ የውጭ ምንዛሪ flow ስለሚኖር confidence ይኖራል። ሰው የውጭ ምንዛሪን በፈለክ ሰዓት ገዝተህ በፈለክ ሰዓት መሸጥ ትችላለህ የሚል confidence ሰው የውጭ ምንዛሪን ደብቆ እንዳይዝ ያደርጋል። ወደ ጥቁር ገበያው እንዳይሄድ የራሱን confidence ይሰጠዋል። በዚህም ምክንያት የውጭ ምንዛሪ availability በሀገራችን የተሻለ ይሆናል። So ግብአቶችን፣ የፋብሪካ ግብአቶችን፣ ማሽኖችን ይሁን ሌሎች ኢትዮጵያ ውስጥ ለማግኘት በአጭር ጊዜ ከባድ የሚሆኑ ግብአቶችን ማምጣት ይችላል። የተሻለ ያመርታል ማለት ነው።
ግብርናችንም ቅድም እንዳልኩት እንደዛው የተሻለ ግብአት ይኖረዋል። የተሻለ ዋጋም ስለሚኖረው ገበያ ላይ በተለይ ከኤክስፖርት አኳያ በደንብ ይበረታታል፣ አምራቹም ቢሆን ማለት ነው። ከዛ በተጨማሪ ሌሎች የቱሪዝም ፍሰት በደንብ ነው የሚጨምረው። እኛና ጎረቤት ሀገር የዶላር ዋጋ እኛ ጋር በጣም ትክክል ባልሆነ መጠን የቀነሰ በመሆኑ ማለት ነው፣ በ51 ዶላር 57 ብር ይቀይርና በ57 ብር ማድረግ የሚችለውን ነገር አንድ ቱሪስት እናስብ። 1 ዶላር ትክክለኛ ዋጋው ደግሞ የዛ እጥፍ ነው ብንል፣ ለምሳሌ say 100 ነው ብንል፣ አንድ ቱሪስት መጥቶ በ1 ዶላር 57 ይመነዝር የነበረው 100 የሚመነዝር ከሆነና ድሮ የሚያደርገውን ሁለት እጥፍ ነገር ማድረግ ይችላል ማለት ነው በ1 ዶላር አይደለም። በዛ ምክንያት ይቀንስለታል። ውሃ ሊገዛ 1 ዶላር ይመነዝር ከነበረ የ50 ሳንቲም ይሆናል ማለት ነው በዶላር። So የቱሪዝም አገልግሎቶችን ርካሽ ያደርጋል። የውጭ የቱሪስት ፍሰት በከፍተኛ ሁኔታ ይጨምራል። የስራ እድል ፈጠራው በቱሪዝምም ይሁን በሌሎቹ ዘርፎች በጣም የተሻለ ይሆናል ማለት ነው። የመንግስት የልማት ድርጅቶቻችን የበለጠ ተወዳዳሪ ይሆናሉ። Because የታለመለት የሪፎርም ስራዎች ስለተያዘላቸው ለነሱም ማለት ነው። እንግዲህ በመካከለኛ ጊዜ እድገት፣ የኢኮኖሚ እድገትም ይረጋገጣል። ድህነት ለመቀነስ በአግባቡ የምንችልበት ሁኔታ ይፈጠራል ማለት ነው። የማህበራዊ ዘርፍ ኢንቨስትመንቶቻችን ገቢ የሚጨምር በመሆኑ ትምህርት፣ ጤና ላይ በጥራትም በአገልግሎትም በተደራሽነትም የተሻለ ስራ መሰራት ይችላል። በረጅም ጊዜ ደግሞ አገራችን የሚገባትን፣ እውነት ለመናገር ካላት እምቅ ሀብት አኳያ፣ ከህዝቧ ብዛት፣ ካላት የመሬት የቆዳ ስፋት አኳያ የሚገባትን የተደማጭነት የኢኮኖሚ እድገት ደረጃ ላይ መድረስና ተወዳዳሪ ኢኮኖሚ መሆን ትችላለች ማለት ነው። እና እነዚህ እንግዲህ በጥቂቱ በአጭር፣ መካከለኛና ረጅም ጊዜ በዚህ ሪፎርም ምክንያት ሊሳኩ የሚችሉ ጉዳዮች ናቸው።
በአንድ በኩል አሁን የማክሮ ኢኮኖሚ ማሻሻያው ወደ ተሟላ ትግበራ እየገባ ነው። በሌላ በኩል ደግሞ መንግስት በተወሰኑ ዘርፎች ላይ ድጎማ እንደሚያደርግም እየተናገረ ነው። እነዚህም ሁለቱን ነገሮች እንዴት ነው አጣጥሞ ለመሄድ የታሰበው?
ትክክል ነው። እንዲህ አይነት ሀሳቦች ይነሳሉ። አንቺ ብቻ ሳትሆኚ በርካታ ሰዎች ያነሳሉ። እንዴት የማክሮ ማሻሻያ እያልን በተለይ የተለመዱ እነዚህ እና IMF እና World Bank የምንላቸው ተቋማት ከድጎማ ጋራ በጣም የተጣሉ ናቸው ተብሎ የሚነሳም በመሆኑ በተደጋጋሚ እንዴት ድጎማ ሊሰጥ ይችላል መንግስት የዚህ አይነት የሪፎርም ስራ በተለይ ከነዚህ ተቋማት ጋራ በትብብር እሰራለሁ እያለ የሚሉ ነገሮች ይነሳሉ። ግን ለዛ ነው የሀገር በቀል የሆነው የኛ ሪፎርም ማለት ነው። ከነዚህ ተቋማት ጋራ ለሪፎርም ስንስማማ አንዱ ትልቁ እንደ አሸነፍን የሚሰማን አንዱ ነገር ምንድን ነው? ይሄ ሪፎርም የአጭር ጊዜ shock አለው። ትንሽ መረር ይላል። በአጭር ጊዜ የሚያመጣው የተለያዩ በተለይ ተጋላጭ የሆኑ የህብረተሰብ ክፍሎቻችንን ሊጎዳ ይችላል። Productive capacity ን affect ሊያደርግ ይችላል። የማምረት አቅምን affect ሊያደርግ ይችላል። የአጭር ጊዜ ችግሩን ግን መፍታት የምንችልበት space ሊኖረን ይገባል፣ ወይም አቅም ሊኖረን ይገባል። እዚህ ላይ አንደራደርበትም የሚል አቋም በመያዛችን ምክንያት ነው። ይሄ ማለት ምን ማለት ነው? ለምሳሌ ድጎማ የምናደርገው ነዳጅን ነው። ነዳጅ በእርግጥ ተጋላጭ ለሆነው የህብረተሰብ ክፍል ብቻ ሳይሆን አጠቃላይ ኢኮኖሚ ውስጥ አንዱ ወሳኝ ሸቀጥ ነው። ልክ እንደ ማንኛውም አይነት ሸቀጥ አይደለም። ነዳጅ የማምረቻ ወጪን ይወስናል። Because ትራንስፖርት ለምሳሌ በኮንስትራክሽን ዘርፉም ይሁን በአምራች ኢንዱስትሪውም ይሁን እቃዎች ከአንድ ቦታ ወደ አንድ ቦታ መጓጓዝ አለባቸው አይደለ? ያንን mobility ን እንቅስቃሴን ውድ ላለማድረግ፣ ሎጂስቲክን ውድ ላለማድረግ የራሱ ሚና የሚጫወት በመሆኑና ተጽዕኖ የሙሉ ኢኮኖሚ ተጽዕኖ በመሆኑ ነዳጅን መጀመሪያ እየወጣን የነበርነውን ድጎማ መልሰን እንገባበታለን። በዚህ በተለይ ሸቀጦች ሲንቀሳቀሱ ወደ 20% የሚሆነው የሸቀጦች ዋጋን የሚወስነው የትራንስፖርት ወጪ በመሆኑ ያን ደግሞ ቀጥታ በተለይ ተጠቃሚው ጋር፣ ዝቅተኛ የገቢ ደረጃ ያለው ተጠቃሚ ጋር ቀጥታ እንዳይደርስ የራሱ ሚና ይጫወታል ማለት ነው። ሌላኛው የምንደጉመው ማዳበሪያ ነው። ማዳበሪያ ተጽዕኖ economy wide ነው። ሙሉ ኢኮኖሚውን affect የሚያደርግ በመሆኑ ከአርሶ አደሩ ጀምሮ እስከ መጨረሻ ተጠቃሚ በዚህ የማዳበሪያ ድጎማ መጠቀም እንዲችል፣ በተለይ በማዳበሪያ ድጎማ በጣም ትልቅ ድርድር፣ ትልቅ ነው፣ በደንብ ጠንካራ አቋም መያዝን የጠየቀ ነው ያደረግነው ድርድር ማለት ነው። አንዱ እሱ ነው። ሌላኛው የ safety net ጋር በተገናኘ ነው። እኛ safety net ላይ ያለን እይታ በአጭር ጊዜ ተጋላጭ የሚሆኑ መራብ የለባቸውም። ግን safety net ደግሞ እየሰጠን ዜጎችን በዚህ ላይ በጣም የተረጅነት መንፈስ እና የተረጅነት ፍላጎት እየጨመረ እንዲሄድ አንፈልግም። Safety net ራሱ አምራችነትን በሚያሳድግ መልኩ productive safety net ሆኖ እንዲቀጥል እንፈልጋለን። ግን በዚህ ሪፎርም ምክንያት ሰዎች ከድህነት ወለል በታች እንዳይወድቁ፣ በተለይ ተጋላጭ የሆኑ ዜጎች፣ አቅሙ የሌላቸው ዜጎች በ safety net እንደዚሁ የተሻለ ተጠቃሚ የሚሆኑበት ሁኔታ እንዲኖር አንዱ የድርድር ነጥባችን ይሄ ነው የነበረው። ይሄ ብቻ አይደለም። በተለይ የመንግስት ሰራተኛው፣ ዝቅተኛ ተከፋይ የሆነው በተለይ የመንግስት ሰራተኛ በዚህ ሪፎርም ሊጎዳ የሚችል በመሆኑ ጥቅል ከሆኑ ድጎማዎች በተጨማሪ የእያንዳንዱን ቤት የሚያንኳኳ፣ ትላንት በክቡር ጠቅላይ ሚኒስትሩ እንደተገለጸው በተለይ ከታች ላለው civil servant ከፍተኛ የሆነ የደሞዝ ጭማሪ በድርድር በጀትም በደንብ ተመድቦለት ማለት ነው። አሁን በቅርብ በጀት፣ ተጨማሪ በጀት ለፓርላማ የሚሄድ ይሆናል። ሪፎርሙን እስክናደርግ ነበረ የጠበቅነው። So እንደዚህ የሰራተኛው ደሞዝም በዛ መጠን ይጨምራል ማለት ነው። እነዚህ ነገሮች እንግዲህ ቅድም እንዳልኩሽ የድጎማውና ይሄ ሪፎርሙ እንዴት ይሄዳል ለተባለው የድሮ ሪፎርም አይደለም። ድሮ የምናውቀው ይሄ በተለይ ከነዚህ አይነት ተቋማት ጋር የሚደረግ አይነት ሳይሆን 5 ዓመትም የፈጀብን እኛን የሚመስል፣ የእኛን የኢኮኖሚ structure፣ የእኛን ችግር ሊፈታ የሚችል ተጨባጭ የሆነ፣ ሌላ ጋር የተደረገ ሳይሆን አገር በቀል የሆነ የሪፎርም ጉዳዮች ናቸው ሊካተቱ የሚገባው በማለት የተደረገ ነው። የሆነውም ምክንያት አገር በቀል በመሆኑ ነው ነው ምለው።
ለበርካታ ዓመታት የኢትዮጵያን ኢኮኖሚ ከሚፈትኑ ጉዳዮች አንዱ ሙስና፣ ብልሹ አሰራር ነው። አሁንም ደግሞ የዚህኛው የሪፎርሙንም ፈተና እንቅፋት እንዳይሆንበት ደግሞ በተለየ ትኩረት መሰራት አለበት ተብሎ ይታሰባል። እዚህ ጉዳይ ላይ ምንድን ነው በመንግስት በኩል የተያዘው እቅድ?
ልክ ነው። በጣም አሁን እኔ ያስታውሳለሁ የ10 ዓመት እቅድ 2013 ላይ የጀመረውን ማለት ነው ስናቅድ ከዛ በፊት የነበሩ በጣም የሚያጓጉ፣ በጣም ቆንጆ ቆንጆ የወጡ የነበሩ እቅዶች ለምንድን ነው ሳይሳኩ የቀሩት የሚለውን assessment ስናደርግ፣ እኔ ያስታውሳለሁ የ10 ዓመት እቅድ 2013 ላይ የጀመረውን ማለት ነው ስናቅድ ከዛ በፊት የነበሩ በጣም የሚያጓጉ፣ በጣም ቆንጆ ቆንጆ የወጡ የነበሩ እቅዶች ለምንድን ነው ሳይሳኩ የቀሩት የሚለውን assessment ስናደርግ አንዱ ትልቅ ምክንያት ሆኖ የመጣው ብልሹ አሰራር፣ አባካኝ የሆኑ አሰራሮች፣ ሙስና፣ ሌብነት፣ ፕሮጀክቶችን ዝም ብሎ ከእንቅልፍ ብድግ ብሎ ይሄ ፕሮጀክት እዚህ ጋር በተለያየ የጥቅም ትስስር የማድረግ፣ በአጠቃላይ ያንን የሚያክል በጣም የተለጠጠ ambitious የሚያጓጓ እቅድ መሸከም የሚችል ተቋማት አለመገንባት፣ ሲቪል ሰርቪሱን በዛ level አለመገንባት እንደ ምክንያት ተነስቷል። አይተሽ ከሆነ የ10 ዓመት እቅዱ 10 pillar ኦች አሉት። አንዱ pillar የስርዓታት ለውጥ የሚል ነው። ከዚህ የስርዓታት ለውጥ ማለት እንትንን ህጎችን፣ ፖሊሲዎችን፣ ተቋማትን የመፈተሽ፣ የመለወጥ፣ አጠቃላይ institutional transformation ማምጣት ካልቻልን የዛኔ የነበሩት ብልሹ አሰራሮች ከዚህ ሂዱ ከዚህ ስላልናቸው አይሄዱም።
ፖሊስ አቁመን ጠመንጃ አድርገን አይሄዱም። ስለዚህ ስርዓት በማሻሻል ነው የሚመጡት ማለት ነው። ከዚህ አኳያ ባለፉት አመታት ሁሌም ቢሆን የአመት እቅድም ይሁን የመካከለኛ ዘመን እቅድ ስናመላክት እንደ ስጋት የምናነሳው ሁሌ ይሄ ከስርዓታት ጋር የተገናኘ ነገር፣ የብልሹ አሰራር፣ የአገልግሎት አሰጣጥ ላይ ያለ challenge መፈታት አለበት። እሱ ካልተፈታ ወረቀት ብቻ ሆኖ ነው የሚቀረው እቅዳችን ላይ ያስቀመጥነው ነገር የሚል ከመንግስት በዛ ደረጃ ይዞ እየሰራበት ያለ ነገር ነው። ችግሩ የስርዓታት በመሆኑ ምክንያት ስርዓታት ደግሞ መገንባት ጊዜ የሚወስድ በመሆኑ በአንዴ የሚለወጥ ነገር አይደለም። ግን ትኩረት ተሰጥቶ አሁን በተለይ በቅርብ በሁለተኛው ምዕራፍ የሀገር በቀል ኢኮኖሚ ማሻሻያ ላይ የሲቪል ሰርቪስ ሪፎርም አንድ pillar በመሆኑ ፖሊሲ አጽድቀን አዋጅ እንደዚሁ በሚኒስትሮች ምክር ቤት ጸድቆ ፓርላማ ይገኛል። ፓርላማ እንደተመለሰ የሚያጸድቀው ሆኖ ሪፎርም የሚያደርጉ ወሳኝ ተቋማትን ለይተን በመጀመሪያው wave ስምንት የሚሆኑ ተቋማት ወደ ሪፎርም ገብተዋል ማለት ነው። ይሄ digitize ማድረግን፣ ስራዎችን ከሰዎች ንክኪ ማራቅን ይጠይቃል። አገልግሎቶችን፣ በርካታ አገልግሎቶችን በዲጂታል መንገድ ኦንላይን የሚሰጥበትን ያካትታል። ከዛ በተጨማሪ ብቁ፣ ገለልተኛ፣ የተሻለ የሚከፈለው የሰው ኃይል ደግሞ እንዲኖር ሰዎች ይሰለጥናሉ፣ ብቃታቸው ይመዘናል። ክፍተት ካለ ይሰለጥናሉ፣ ፈተና ይፈተናሉ። የሚገባው ሰው የሚገባው ቦታ ላይ እንዲቀመጥ በማድረግ ይህንን build በማድረግ አብረን እንግዲህ ያሉ ብልሹ አሰራሮችን የምንፈታ ይሆናል። ግን እኔ እንደው ለሕዝቡም እንዲያውቅ አጠቃላይ በዚህ የሪፎርም ስራ ውስጥ ተዋናይ ለሆኑ የተለየ ነገር መስራት ከፈለግን አሰራራችንን ማሻሻል አለብን። የተለየ ውጤት፣ የተለየ ስል ከዚህ በፊት አውርተን ሳናሳካ፣ አውርተን ወረቀት ላይ አስቀምጠን ሳናሳካ የቀረናቸው ነገሮች ማስተካከል ካልቻልን አሁንም ከዛ የተለየ ነገር መጠበቅ የለብንም። ግን አሁን ባለፉት ዓመታት የነበሩ ልምምዶች ጥሩ መነሻ ይሆኑናል። ልምምዶች ስል ለምሳሌ የመንግስት የፕሮጀክት የመፈጸም አቅም፣ ኮንትራት የማስተዳደር አቅም፣ digitize የማድረግ አቅም ከመሰረተ ልማትም ከአሰራርም የተሻለ፣ ለልማት የተሻለ ትኩረት፣ ለልማት የተሻለ ፍላጎት ያለው አመራር እየተፈጠረ መሆኑ ይሄን I think አስቻይ ሁኔታ ይፈጥርልናል። ይሄን ከብልሹ አሰራር የጸዳ፣ ከሌብነት የጸዳ፣ ከሙስና የጸዳ፣ በተቻለ መጠን አገልግሎት በብቃት የሚሰጥ አይነት ስርዓት ለመገንባትና ስርዓት በጣም ወሳኝ ነው። ከዛ በተጨማሪ የማነሳልሽ ነገር ይሄ ከተቋማት አኳያ ይሄንን ሪፎርም ይሳካል ወይ ብሎ የሚያነሱ አሉ አይደለ? ይሳካል ወይ ሲሉ የመፈጸም okay፣ በጣም ትልቅ ነገር ነው የተገኘው። ለምሳሌ ከፋይናንስ አኳያ የዚህ የሚያክል ትልቅ መጠን ያለው የሪፎርም ገንዘብ በኢትዮጵያ በታሪኳም በአጠቃላይ በእነዚህ ሪፎርም በሚያግዙ ተቋማት ታሪክም የተለመደ አይደለም። በተነጻጻሪ የኢትዮጵያን ኢኮኖሚ ደረጃ ስናስብ ማለት ነው። ይሄን okay ጥሩ ነው ያ መምጣቱ፣ ግን ይሄን መፈጸም ይችላሉ ያሉን ተቋማት ብልሹ አሰራር ከሙስና እኩል ደግሞ ሙስናው ራሱ ባይኖር እንደው አቅም አለው የሚልም ይነሳል አይደለም በተያያዥነት። ከዛ አኳያ I think ከተቋማት አቅም አኳያ የመጀመሪያው ትልቁ ነጥብ ባለፉት ዓመታትም በልምምድ ያየነው ነገር ይሄ የተሰጠኝን ኃላፊነት፣ የተሰጠኝን ተልዕኮ ለመፈጸም ምን ማድረግ አለብኝ የሚለውን identify ማድረግ ራሱ በጣም ትልቅ ስራ ነው። ይሄን የሚያክል 27 ቢሊዮን ዶላር በላይ ድጋፍ ያገኘን የሪፎርም ስራ፣ ይሄ comprehensive የሪፎርም ስራ ለማግኘት ለመነጋገር ምንድን ነው የኢትዮጵያ የቤት ስራ የሚለውን በጣም ጥልቀት ባለው ሁኔታ ሰርተን ሰነድ አዘጋጅተን ነው ጠረጴዛ ላይ ቁጭ ያልነው ማለት ነው ከነዚህ ተቋማት ጋር። ያ ራሱ ይሄንን የሚተገብሩ ተቋማት፣ የማክሮ ተቋማት፣ በተለይ ይሄንን ተቋም ፕላንና ልማት ሚኒስቴርን ጨምሮ ገንዘብ ሚኒስቴር እና ብሔራዊ ባንክ፣ ገቢዎችም of course በዚህ ውስጥ የሚካተት ነው። ይሄንን ገንዘብ ለማምጣት፣ ይሄን ፋይናንስ ለማምጣት በሚደረግ ሂደት ውስጥ ምን እንደምንሰራ ለይተን በዝርዝር አስቀምጠናል ማለት ነው። ይሄ እንግዲህ የተቋማትን አቅም ከማሳደግ አኳያ ግማሹ ስራ ሰርተናል ማለት ይቻላል። ለምን እኔ ቆጥሬ የማደርገውን ነገር አውቃለሁ። በዚህ በሚቀጥሉት 4 ዓመታት ይሄ ሪፎርም የተሳካ እንዲሆን ይሄ ስራ በዚህ ቀን፣ በዚህ አመት፣ በዚህ ወር የሚል detail activity plan ያለው በየሳምንቱ በ macro economic team የሚገመገም ስራ ማለት ነው። So እነዚህ ነገሮች የተቋማትን አቅም የተሻለ ከማድረግ አኳያ እንደ ብልሹ አሰራር ራሱ ባይኖር አቅም አስፈላጊ ስለሆነ ለመተግበር ያንን ያመጣል። ስለዚህ እንደ ሀገር ባለፉት ዓመታት በሰራናቸው ስራዎች የካበትናቸው ልምዶች አሉ። አዳዲስ ደግሞ አቅም የሚጠይቁትን ስንሰራቸው አቅም እየፈጠርን አብረን እንግዲህ ጠንካራ ኢኮኖሚ ለመገንባት እድል ይሰጣል ማለት ነው። ዋናው ነጥብ ግን የተቋማት ሪፎርም እየተሰራ ነው። የተቋማት ሪፎርም ጠንካራ ተቋማትን የሚፈጥር ይሆናል። እነዛ ጠንካራ ተቋማት ማንኛውንም አይነት ተግዳሮት ተቋቁሞ ለልጆች የሚሸጋገር፣ ለትውልድ የሚሸጋገር አቅም ለመገንባት ደግሞ ጥሩ መነሻ፣ ጥሩ መሰረት ይሆናሉ ማለት ነው።
ቀደም ባለው ጊዜ ወደ ሀገር ውስጥ እንዳይገቡ እገዳ የተጣለባቸው ምርቶች ነበሩ። በውጭ ምንዛሪ የአብዛኞቹ ሲነሳ በተለይ የአውቶሞቢል ባለበት እንዲቆይ ሆኗልና ያለምን ሆነ?
አረንጓዴ ኢኮኖሚ ለመገንባት ከማንም ቀድመን ከየትኛውም አፍሪካ ሀገር በላይ ኢትዮጵያ በጣም ሻምፒዮን ስታደርግ ነበር አይደለም። የአየር ንብረት ለውጥን የሚመለከቱ ስራዎች የምንሰራቸው ተጨባጭ ስራዎች ለዚህም ማሳያ ናቸው፣ አረንጓዴ አሻራን ጨምሮ። ይሄንን ከማድረግ አኳያ አንዱ ለዚህ ለሙቀት አማቂ ጋዞች ምንጭ የሚሆኑ ጉዳዮች ውስጥ አንዱ ከትራንስፖርት ዘርፉ የሚመጣ ከመኪና የሚመነጨው ነው። ይሄ ደግሞ በተለይ ነዳጅ የሚጠቀሙ መኪኖችን ይመለከታል እና ይሄ ሲደረግ ከሌላ ከዚህ ከማክሮ ኢኮኖሚ ጉዳዮቹ ጋር በተገናኘ ሳይሆን የኛ የአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ የመገንባት አካል የሆነው ነው። በመሆኑም የነዳጅ መኪኖች ናቸው የተከለከሉት እንጂ እንደምታውቁት የኤሌክትሪክ መኪኖች በስፋት እየገቡ ይገኛሉ። ይሄ በዚህ ምክንያት ነው የተደረገው ማለት ነው። የ climate resilience፣ የ climate action ወይም የአየር ንብረት ለውጥ ጋር የተገናኘ ስራችን አካል በመሆኑ ነው የነዳጅ መኪና
ምናልባት ከነዳጅ በውጭ ምንዛሬም ስለሚገባ ከእሱም ጋር የሚገናኝ ነገር ካለው የሚሉ ሀሳቦችም ስላሉ።
ትክክል ነው። ይሄ አሁን ሁለተኛ ዓላማ አድርገን ልንወስደው የምንችለው ነው። የትኛውም ሀገር ከውጭ የሚመጡ ግብአቶች፣ ከውጭ የሚመጡ ሸቀጦች ላይ የሚኖራቸውን dependence እና ከዛ ጋር ተያይዞ የሚመጣ ተጋላጭነትን ለመቀነስ የሚያደርጓቸው በርካታ የፖሊሲ እርምጃዎች አሉ። በቅርብ እንኳን የምንለው በጣም ትልልቅ ሀገራት አሜሪካንን ጨምሮ የዓለም ሁኔታ በእጅጉ እየተቀየረ በመሆኑ የኢንዱስትሪ ፖሊሲ፣ በጣም ያደገ ሀገር የግሉ ዘርፍ ስለሆነ አብዛኛውን ነገር የሚሰራው፣ መንግስት የኢንዱስትሪ ፖሊሲ ብሎ በደንብ የተጠና ይሄን በዚህ ብሎ የሚተገብረው በርካታ የሌሎች እያደጉ ያሉ ሀገራት የሚያደርጉት ነገር አይኖረውም። ግን ኢንዱስትሪ ፖሊሲዎችን introduce ማድረግ ጀምሯል። ለምሳሌ semiconductor ኦችን ድሮ ከታይዋን ነበር source የሚያደርጉት አሜሪካኖች፣ አሁን በሀገራቸው የ semiconductor ፋብሪካዎችን ለማቋቋም እየሰሩ ነው ያሉት። ይሄ በዓለም ሁኔታ መለዋወጥ የሀገራቸው ኢኮኖሚ እንዳይጎዳ የሚያደርጉት ነው። ስለዚህ እንደ ሀገርም ቅድም ያልኩት የአረንጓዴ ኢኮኖሚ መገንባት አካል ቢሆንም ከዛ በተጨማሪ ይሄ መኪና የሚፈልገው ነዳጅ ሙሉ በሙሉ ከውጭ የሚመጣ በመሆኑ በዓለም ዋጋ መለዋወጥ የሚኖሩ የኢኮኖሚ ላይ የሚመጣውን ጫና፣ ዶላርን ደግሞ በዛው መጠን save ማድረግ የሚያስችል እርምጃ ነው ማለት ነው።
ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር ለሰጡኝ ማብራሪያ አመሰግናለሁ።
እኔም በጣም አመሰግናለሁ።